ሰላም ሰላም ውድ የእናት ኮምፒውተር ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ወደ ዛሬ ትምህርታችን ስንሄድ ምንድነው ቴሌግራም ላይ ነው ዛሬ ማስተምራችሁ ማለት ነው። ቴሌግራም ላይ እንዴት ጥርት ያለ ፎቶ መላክ እንችላለን ለሌሎቹ ማለት ነው። ይሄ ነው ዛሬ ማስተምራችሁ ማለት ነው። እጅግ በጣም ልክ እኛ እንደያዝነው ፎቶ ሆኖ ጥራቱ እዛ ከምንልክለት ሰው ጋር ጥራቱን እንደጠበቀ እንዴት መድረስ እንደሚችል ነው ዛሬ ማስተምራችሁ ማለት ነው። ለዚህም ቴሌግራም ትከፍታላችሁ። App ላይ ቴሌግራም ከፍታችሁ ምሳሌ እኔ አሁን ለፈለኩት ስልክ ስልክለት ፎቶ በፊት ስንልክ የነበረው በምንድን መልኩ ነው? ታች ጋር የሆነች ጭረት ክብ አለች። እሷን ነክተን ነው ስንልክ የነበር ፎቶ እንደመጣ እንልካለን ማለት ነው። ነገር ግን ስንልክ በፊት እንደዚህ ፎቶውን መርጠን እንልካለን። ስንልክ በዚህ መልኩ ይልከዋል። ነገር ግን ይሄ እንደዚህ ስንልክ ጥራቱን የጠበቀ አይደለም። ልክ ከስልካችን እንዳለው አይደለም የሚደርሰው ማለት ነው። ለምንልክለት ሰው ጥራቱን የጠበቀ አይደለም። ስለዚህ ጥራቱን የጠበቀ እንዲሆን ለምሳሌ አሁን ይሄንን የላኩለትን ቢያወርደው ከስልኬ እንዳለው አይደለም ጥራቱ ማለት ነው። ጥራቱ በጣም ለስና በጣም የወረደ ነው የሚሆንበት። ነገር ግን ይሄን የያዘውን ጥራት ይዘቱን ጠብቆ እንዲደርስ የምናደርግበት አማራጭ ምንድነው? ታች ጋር የሆነች ክብ ክብ አለች። እሷ ላይ click ታደርጋላችሁ። Click ካደረጋችሁ በኋላ ፎቶውን በዚህ አይደለም የምትፈልጉት። ምንድነው? ፋይል ላይ ገብታችሁ ፋይል የሚለውን ትመርጣላችሁ። ታች ላይ ፋይል ላይ ገብታችሁ ነው እንትን የምትሉት። ፋይል ትነካላችሁ። Okay፣ እኔ አሁን እዚህ ጋር internal file ላይ ከገባሁ በኋላ እንደዚህ የምፈልገውን ነገር መርጬ send ስለው በዚህ መልኩ ነው የሚያመጣው። አያችሁት? በዚህ መልኩ ነው ታች ላይ ባለው ማለት ነው። ታች ላይ ባለው መልኩ ስልክለት ጥራቱን እንደጠበቀ ይደርሰዋል ማለት ነው። ጥራቱን እንደጠበቀ። የላይኛው ግን ከስልካችን እንዳለው ጥራት አይደለም፣ በጣም ለስኖ ነው የሚደርሰው። ሁለተኛው ግን በፋይል ገብቼ ያደረኩት ጥራቱን እንደጠበቀ ይደርሰዋል ማለት ነው። እዚህ open ሲለው ልክ ጥራቱን እንደያዘ ያገኘዋል ማለት ነው። እና ጥራቱን እንደጠበቀ ይሄው አገኘው ማለት ነው። እና ፎቶና ቪዲዮዎችን በዚህ መልኩ ስትልኩ በጣም ጥራታቸውን ጠብቀው ይደርሳሉ ማለት ነው። ስለዚህ ተመራጭ እና ተመራጭ የሚሆነው ቴሌግራም ላይ ነው ማለት ነው። በእርግጥ ዋትሳፕ ላይም እንደዚህ ይሰራል፣ ግን ቴሌግራም ላይ የበለጠ ጥራቱን እንደጠበቀ ፎቶውን መላክ እንችላለን። በዚህ መልኩ ተጠቀሙ። እንደምትወዱትም እርግጠኛ ነኝ። የዛሬውን እንትን በእርግጥ የምታውቁት ትኖራላችሁ፣ ለማታውቁት በጣም አሪፍ ትምህርት ነው እና በዚህ መልኩ ጥራቱን የጠበቀ ፎቶ መላክ ትችላላችሁ ማለት ነው። የዛሬ ትምህርት ይሄን ይመስል ነበር። በሌላ ትምህርት እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። Bye።